በክርስትናና በእስልምና እምነት ተከታዮች ዘንድ ትልቅ ቦታ ይሰጣቸዋል የአብይና የረመዳን አጽዋማት። ይህ በሁለቱም እምነት ተከታዮች ዘንድ ጾሙ በተመሳሳይ ወቅት መሆኑ ልዩ እንደሚያደርገው የሃይማኖት አባቶች ይናገራሉ። የእምነቱ አባቶች እንደሚሉትም ጾም ሰውነትን ከመብልና መጠጥ በማራቅ መልካም ሕሊናና ማስተዋልን በውስጣችን የሚፈጥር ነው። ጾምን ስንከውን ከምግብና መጠጥ መታቀብ ብቻ ሳይሆን መልካም ካልሆኑ ተግባራትም ራስን መቆጠብ እንደሚገባ የሃይማኖት አባቶች አንስተዋል።
ማንኛውም ክፋት ከሆኑ እግዚአብሔር ከማይከብርባቸው ነገሮች ሁሉ መከልከል፣ አንደበትን ከሐሜት እጅና እግርን ከክፋት መከልከል፣ ይሄ አንደኛው ጾም ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ጾም ነው። የስሜት ሕዋሶቻችንን መጠበቅ ጾም ነው። ስለዚህ አንደበታችን ብቻ ሳይሆን የስሜት ሕዋሶቻችን ሁሉ ለእግዚአብሔር እንዲገዙ የምናደርግበት አንዱ ልጓም ነው ማለት ነው። ሌላው ጾም እግዚአብሔርን የማክበራችን ምልክት ነው።
ምግብና እህል ውሃ መጾም ሳይሆን ሰውየው አጠቃላይ እጁን፣ እግሩን፣ ዓይኑን፣ ጆሮውን ከመጥፎ ስነ ምግባር፣ ከመጥፎ ንግግር፣ ከመጥፎ ተግባር አስተሳሰቡን ጭምር ማጾም መቻል አለበት። ስለዚህ ጾም ሲባል ብዙ ነገሮች ናቸው ይዞ የሚመጣው።
በክርስትና እምነት ተከታዮች ዘንድ ትልቁ ጾም ተብሎ በሚወሰደው የአብይ ጾም ምዕመናን ከምግብና መጠጥ ራሳቸውን አርቀው አብዝተው የሚጸልዩበትና በስግደት ወደ ፈጣሪያቸው የሚቀርቡበት ወቅት ነው ተብሏል።
ከእንስሳት ተዋጽኦ ብቻ በመለየት አይደለም፣ ወይንም ደግሞ ለተወሰኑ ሰዓታት ከምግብ በመለየት ብቻ ሳይሆን በጾም፣ በጸሎት፣ በስግደት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ጾምን ስርዓትን ሰርቶልናል እና በጾም ሰዓት ፈታኝ ቀርቦ ነበር ወደ ጌታችን። ፈታኝን ድል ያደረገው በጸሎትም ጭምር እንደሆነ አሳይቶናል። ጾም ያለ ጸሎት ባዶ ነው ማለት ነው። ስለዚህ ፍቅር ያስፈልገናል። በጾማችን ሰዓት ልንዋደድ ያስፈልገናል፣ ልንስማማ ያስፈልገናል፣ ይቅር ባዮች ልንሆን ያስፈልገናል። በዚህ ሰዓት ጾማችን እውነተኛ ጾም ይሆናል።
የረመዳን ወር ደግሞ መተባበር የሚልቅበት፣ አብሮነት የሚጠናከርበት፣ ፍቅርና መተዛዘን የሚጎላበት ወቅት ነው። በዚህ ወቅት ህዝበ ሙስሊሙ ከወትሮ በተለየ በሰላትና ዱዓ የሚተጋበት ወቅት ሊሆን እንደሚገባ ተገልጿል።
ጾም የምናደርጋቸው ነገሮች ኸይር እናበዛለን። እንደዚሁም የተጎዱ ወገኖቻችንን ከዚህ በበለጠ ቀልባችንን ሰብሰብ አድርገን ወደ ፈጣሪያችን የምንዞርበት ነው። ለራሳችንም፣ ለቤተሰባችንም፣ ለሀገራችን ኢትዮጵያም፣ ለመንግስታችንም፣ ለመላው ሕዝባችን ዱዓ የምናደርግበት ጊዜ ነው። በተለይ በተለይ በሰላሙ ዙሪያ፣ ሲቀጥል ደግሞ በልማቱ ዙሪያ ላይ፣ እንደዚሁም ደግሞ ለመንግስታችን ደግሞ ዱዓ የምናደርግበት ጊዜ ነው። ለአንድነታችን ይሄ የምታየው ኢትዮጵያ እንደምታውቂያት የብሔረሰቦች ሀገር ናት። የብዙ ሃይማኖቶች ስብጥር ሀገር ናት። ይሄንን ብሔር ብሔረሰቦችን፣ ይሄን ሃይማኖት ስብጥሩን፣ የአንድነቱን አብሮነቱን ለማስቀጠልና ዘላቂ ለማድረግ ከሁሉም በላይ ጸሎት ያስፈልገዋል።
በሁለቱም እምነት ተከታዮች ዘንድ ጾሙ በተመሳሳይ ወቅት መሆናቸው አብሮነትና አንድነት እንዲጠናከር ያግዛል ያሉት የሁለቱም እምነት አባቶች አጽዋማቱን በመልካም ተግባርና የሌላቸውን በመደገፍ ማሳለፍ እንደሚገባም አሳስበዋል።
ጾማችን ምንድነው ለየት የሚያደርገው? የኦርቶዶክስ እምነትም ጾም አለ፣ የእኛም እስልምናም ጾም አለ። አንድ ላይ ሆኗል። እንግዲህ አስቢ፣ ሁለቱም አንድ ላይ ደግሞ ሲሆኑ ደግሞ ልዩ የሆነ ውበት አላቸው። ልዩ የሆነ ረድኤት በረከት ያመጣሉ ብለን እናስባለን ሀገራችን። ከዚህ አንጻር ጾም ስንጾም ማሰብ ያለብን ብቻ አንድ ጾም ብቻ ሳይሆን ሁለመናችንን ማጾም አለብን። ሁለመናችንን ከመጥፎ አስተሳሰብ መጾም፣ ከመጥፎ ድርጊት መጾም፣ ከመጥፎ አካሄድ መቆጠብ መጾም፣ ወደ ኸይር ስራ መራመድ፣ ኸይር ማብዛት፣ ፈጣሪያችን አላህ ሱብሓነሁ ወተዓላ በሚያዘን መከር ነብዩ ሰለላሁ ዐለይሂ ወሰለም በነገሩን መሰረት ጾማችንን በትክክል መፈጸም አለብን። ይህ ነው ጾም መባል ብቻ፣ እህል ውሃ መተው ብቻ ፋይዳ የለውም።
ከምግብ ተከልክለን ከአፋችን የሚወጣው ክፉ ነገር ካልከለከልን፣ የእርቅ ሰዎች ካልሆንን፣ ከቂምና ከበቀል ካልነጻን፣ እጃችን ለይቅርታ ካልተዘረጋ፣ በደልንና ኃጢአትን መተው ካልቻልን፣ ንስሐችንን ከእግዚአብሔር ጋር በንስሐ መመላለስ ካልቻልን እየጾምን ነው ማለት አንችልም። ስለዚህ ጾማችን ከፈሪሳውያን ጾም የተለየ ጾም፣ የበደልን እስራት ትፈቱ ዘንድ፣ እርቅ ትታረቁ ዘንድ፣ ሰው ሁሉ ከራሱ ጋር መታረቅ አለበት። ከእግዚአብሔር ከመታረቁ አስቀድሞ ከራሱ ጋር መታረቅ አለበት። ስለዚህ ትውልዱ መጀመሪያ በጾሙ ሰዓት ከእግዚአብሔር ጋር ከመታረቁ ከራሱ ጋር መታረቅ አለበት። ከቤተሰቡ ጋር መታረቅ አለበት። ከወንድሙ ጋር መስማማት አለበት። ከማህበረሰቡ ጋር ሰላም መሆን አለበት።
በአጽዋማት ወቅት የምናደርገው በጎነትና የመደጋገፍ ተግባር ከአጽዋማት መጠናቀቅ በኋላም ሊጠናከር እንደሚገባም አሳስበዋል።